ሰላም ጤና ይስጥልን። በመላው ዓለም የምትገኙ የንቁ ሚዲያ ተከታይ ቤተሰቦቻችን እንኳን ለእመቤታችን ለቅድስት ድንግል ማርያም የልደት በዓል በሰላም አደረሳችሁ። ይህ የግንቦት 1 2014 ዓ.ም ንቁ ዜና ነው። ከዜናዎቹ ጋር ዲያቆን ኢሳያስ አድማሱ ነኝ። የደብረ እንቁ ልደታ ለማርያም ቤተክርስቲያን ሰበካ ጉባኤ ለመስቀሉ ሮጣለሁ በሚል ያዘጋጀውን የሩጫ መርሃ ግብር ፈቃድ ቢጠይቅም ከከተማ አስተዳደሩ ምላሽ እየተሰጠው አለመሆኑን ገለጸ። ሜሮን ተፈራ።
በደብረ እንቁ ልደታ ለማርያም ቤተ ክርስቲያን ሰበካ ጉባኤ ጽሕፈት ቤት በዛሬው ዕለት ባወጣው መግለጫ በደብሩ ይዞታ ላይ ለሚያስገነባው የመስቀል ፕሮጀክት የገቢ ማሰባሰቢያና ግንዛቤ ማስጨበጫ የሩጫ መርሃ ግብር እንዲፈቀድለት ከጥቅምት 7 ቀን 2014 ዓ.ም ጀምሮ ለአራተኛ ጊዜ በአዲስ አበባ ሀገረ ስብከትና በሰበካ ጉባኤው አማካኝነት ቢጠይቅም የከተማው አስተዳደር ምንም አይነት ምላሽ እየሰጠ አለመሆኑን አስታውቋል። ሚያዝያ 2 ቀን 2014 ዓ.ም የሩጫ መርሃ ግብሩን ለማካሄድ እቅድ ተይዞ የአዲስ አበባ ከተማ ፖሊስ ኮሚሽን በይፋዊ የፌስቡክ ገጹ ባሰራጨው መረጃ መርሃ ግብሩ ያልተፈቀደ መሆኑን በመግለጽ ሕዝበ ክርስቲያኑ መጉላላት ላይ እንዳይወድቅ ስንል መርሃ ግብሩን ለማዘዋወር ተገደን ነበር ያለው ሰበካ ጉባኤው መርሃ ግብሩን ለሚያዝያ 30 ለማድረግ በማቀድ እንቅስቃሴ ብናደርግም ተደራራቢ መርሃ ግብር በመኖሩ ለመጨረሻ ጊዜ መርሃ ግብሩን ግንቦት 7 ቀን 2014 ዓ.ም ለማድረግ በመወሰን የከተማ አስተዳደሩን በደብዳቤ ጠይቀን እየተመላለስን ብንገኝም የከንቲባ ጽሕፈት ቤቱ የሰጠን አዎንታዊም ሆነ አሉታዊ ምላሽ የለም ነው ያለው የሰበካ ጉባኤ ጽሕፈት ቤቱ። የከተማው አስተዳደሩ አስቸኳይ ምላሽ እንዲሰጥ የጠየቀው የሰበካ ጉባኤ መንግስት መብታችንን የሚነፍግ እንቅስቃሴ የሚያደርግ ከሆነ አብይ ኮሚቴው የቤተ ክርስቲያኗን ክብር የምእመናኑን መብት በሚመጥን መዋቅሩን በተመለከተ ለሚመለከተው ሁሉ ለማቅረብ የሚገደድ መሆኑን ነው የገለጸው።
የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን በዋግ ኽምራ ለሚገኙ ተፈናቃዮች ድጋፍ አደረገ። ተጨማሪ አለ። በአዲስ አበባ ሀገረ ስብከት የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ለዋግ ኽምራ ተፈናቃይ ወገኖች ከ1.1 ሚሊዮን ብር በላይ የሚገመት ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን እንዲሁም አልባሳትን ድጋፍ አድርጓል። ድጋፉን ያስረከቡት የደብሩ አስተዳዳሪ ሊቀ ስልጣናት ቆሞስ አባ ኪሮስ ጸጋዬ እንደተናገሩት ድጋፉ የደብሩን ማህበረ ካህናትና ምዕመናኑን በማስተባበር የተሰበሰበ መሆኑን ገልጸው ድጋፉ ተፈናቃዮቹ ወደ ቀያቸው እስኪመለሱ ተጠናክሮ እንደሚቀጥል ገልጸዋል። ድጋፉን የተረከቡት የሀገረ ስብከቱ ስራ አስኪያጅ ሊቀ ሕሩያን ኃይሌ ዓለሙ በበኩላቸው ለተደረገላቸው ድጋፍ በሀገረ ስብከቱና በተፈናቃይ ወገኖች ስም ልባዊ ምስጋና አቅርበዋል። የሰንበት ትምህርት ቤቶች አንድነት በአዲስ አበባ ከሚገኙ የሰንበት ትምህርት ቤት አመራሮች ጋር በወቅታዊ ጉዳይ ውይይት አደረገ። ስንታየው ቤተ ማርያም።
በውይይት መርሃ ግብሩ ላይ የክፍላተ ከተማ የሰንበት ትምህርት ቤቶች የአንድነት አመራሮችና የየሰንበት ትምህርት ቤቱ አመራሮች የተገኙ ሲሆን መርሃ ግብሩን የአዲስ አበባ ሰንበት ትምህርት ቤቶች አንድነት ሰብሳቢ ላእከ ሄራን መንክር ግርማ ናቸው የመሩት። ዲያቆን ስንታየሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓለም አቀፍ የሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢና ሊቀ ልሳናት ቀሲስ ሄኖክ አስራት የአዲስ አበባ ሰንበት ትምህርት ቤቶች አንድነት ግንኙነት ክፍል ምክትል ሰብሳቢ ስለ ወቅታዊ የቤተ ክርስቲያኒቱ ጉዳይ መረጃ በማቅረብ አወያይተዋል። በመቀጠልም ከተሳታፊዎች ሰፋ ያሉ ቁጭት ያዘሉ ሀሳቦች ተነስተዋል። በዚህም ቤተ ክርስቲያን ላይ አሁን የተነሳባት ፈተና ከባድ አደጋ የጋረጠ ነው፣ መንቃት አለብን። መረጃ መረባችንን ማደራጀት፣ ግንኙነታችንንም ማጠናከር መቻል አለብን። አጥቢያ ከአጥቢያ ያለብንን ያለመረዳዳትና ያለመናበብ ችግር በማስወገድ ተደራጅተን ቤተ ክርስቲያናችንን መጠበቅ አለብን። የቤተ ክርስቲያናችንን ችግር ለይተን ካስቀመጥን ቆይተናል። በተግባር ለመፍትሄው በሚጠበቀው ደረጃ አልተንቀሳቀስንም። ውጫዊና ውስጣዊ ችግሮች አሉብን። ይህንኑ በማያዳግም መልኩ መቅረፍ ይገባናል። ከአጥቢያ ጀምሮ በሚሰሩ ስራዎች ለጊዜያዊ መፍትሄና ለዘለቄታዊ መፍትሄ በታቀደ መልኩ ስራ መስራት አለብን። መረጃዎችን በተገቢው ለማደራጀት ስልጠናዎች በስፋት ተሰጥቶ መረጃ መሰብሰብና መተንተን መቀጠል አለብን።
አባቶችን እንዲመሩን በአግባቡ የማንቃት ስራ መስራት አለብንና በሁሉም ሰላማዊ መንገድ ተጠቅመን ድምጻችንን ማሰማት አለብን። የአንድነቱ አመራርም በተሰጠው ኃላፊነት መሰረት ወጣቱን ወርዶ ይምራ፣ አናግሩን፣ አወያዩን፣ ከውይይት ባለፈም በተግባር ምሩን የሚሉ ቁጭት አዘል ሀሳቦች ነበሩ የተነሱት። በተለይም በወራቤ ስልጤና አንዳንድ ቦታዎች በቤተ ክርስቲያን ላይ በተከሰቱ አሳዛኝ ክስተቶች ቤተ ክርስቲያን የሚገባትን ፍትህ ተከልክላ በሌላ መልኩ እንደ ወንጀለኛ መቆጠሯ እጅግ የሚያሳዝን መሆኑን ተሳታፊው አበክሮ በውይይት አንስቶታል። በማጠቃለያው ላይም በውይይቱ የተነሱ ሀሳቦችን የአንድነት አመራሮች የተቀበሉት ሲሆን በአጭር ቀን ውስጥ ወደ ክፍላተ ከተማው አንድነት የአዲስ አበባው አንድነት ወርዶ እንደሚያወያይና ወደ ተግባር እንደሚገባም ተገልጾ የየሰንበት ትምህርት ቤቱ ጽሕፈት ቤቶች ግንኙነትና መረጃ ክፍል ተዘጋጅቶ በመጠበቅ በሚዋቀረው የወቅታዊ ጉዳዮች ስብስብ ላይ በሂደቱ ሁሉ እንዲሳተፍና የተግባሩ አካል እንዲሆን አቅጣጫ ተቀምጧል። በዚህም በውይይቱ የተነሱ ሀሳቦች ላይ የአንድነቱ አመራር በመወያየት በቀጣይ አፋጣኝ የተግባር ስራ ለመስራት ማክሰኞ ግንቦት 2 2014 ዓ.ም ከቀኑ 11 ሰዓት ጀምሮ የሁሉም ሰንበት ትምህርት ቤቶች ጽሕፈት ቤቶች ግንኙነትና መረጃ ክፍሎች እንዲሁም የክፍላተ ከተማ የአንድነቱ አመራሮች በተገኙበት የአፈጻጸም ሂደቶች ላይ ለመወያየትና ወደ ተግባር ለመግባት ቀጠሮ ተይዟል።
በምስራቅ ጎጃም ሀገረ ስብከት በቢቸና ወረዳ የመካነ ሕይወት አቡነ ገብረ መንፈስ ቅዱስ ህንፃ ቤተ ክርስቲያን ተጠናቆ የቅዳሴ ቤቱ በዓል ቡራኬ ተከናወነ። ነብዩ ሚኪያስ።
በ17ኛው መቶ ክፍለ ዘመን እንደተመሰረተ የሚነገርለትና መላከ ብርሃን አድማሱ ጀንበሬን ጨምሮ የበርካታ ሊቃውንቶች መፍለቂያ የሆነው የቢቸና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በሀገር ውስጥና በውጭ ሀገር በሚገኙ ምዕመናን በተደረገለት ከፍተኛ የገንዘብ ልገሳ ለ10 ዓመታት ያህል የግንባታ ስራው ሲከናወን ቆይቶ ለፍጻሜ በመድረሱ ብፁዕ አቡነ ያሬድ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የምስራቅ አርሲና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የምስራቅ ጎጃም ሀገረ ስብከት የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያንና በርካታ ምዕመናን በተገኙበት ሚያዝያ 9 ቀን 2014 ዓ.ም የቡራኬ ጸሎት ተደርጎ ታቦተ ሕጉ ከነበረው መቃኞ ወደ አዲስ ህንጻ ቤተ ክርስቲያን መቅደስ እንዲገባ ተደርጓል።
የሀዲያና ስልጤ ሀገረ ስብከት በደቡብ ክልል የስልጤ ዞን የተቃጠሉ አብያተ ክርስቲያናትን ለመጎብኘት ተቋማዊ ትብብር እያደረገ አለመሆኑን ገለጸ። ሜሮን ተፈራ።
በስልጤ ዞን በቤተ ክርስቲያን ላይ ስለደረሰው ጉዳትና አሁናዊ ሁኔታ ዙሪያ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ያነጋገራቸው የሀገረ ስብከቱ ዋና ስራ አስኪያጅ መላከ ሕይወት ቀሲስ ንጉሴ ባወቀ የስልጤ ዞን አመራሮች በቅርቡ በዞኑ በሚገኙ አብያተ ክርስቲያናትና ምዕመናን ላይ አክራሪዎች ያደረሱትን ውድመት ተከትሎ ወገንተኝነት በተላበሰ መልኩ ኦርቶዶክሳውያን ላይ ወከባና እስራት እየፈጸመ መሆኑን ገልጸዋል። ሀገረ ስብከቱ የዞኑ አመራር ጉዳዩን ፖለቲካዊ መልክ በማላበስና ጥፋቱን የኦርቶዶክሳውያን በማድረግ ንጹሐንን ወደ ማረሚያ በማውረድ ላይም ነው ብለዋል። መላከ ሕይወት ቀሲስ ንጉሴ ሀገረ ስብከቱ በደቡብ ክልል የስልጤ ዞን የተቃጠሉ አብያተ ክርስቲያናትን ለመጎብኘት ምዕመናንን ለማጽናናት ቢጠይቅም ዞኑ የጸጥታ ጥበቃ ለማድረግና ፍቃድ ለመስጠት አለመፈለጉን ተነጋግረንና ተወያይተን ወደ ተቃጠሉ አብያተ ክርስቲያናት ትገባላችሁ በማለት ሀገረ ስብከቱ ንዋያተ ቅድሳትን ለመሰብሰብ አልተቻለም ብለዋል። በስልጤ ምዕመናን በሃይማኖታቸው ምክንያት እየታሰሩ ነው ያሉት ዋና ስራ አስኪያጅ በተቃራኒው በዞኑ ህንጻ ቤተ ክርስቲያን ብሎም በህንጻ ስላሴ በምዕመኖቿ ላይ በደረሰባት የእሳት ቃጠሎና ሞት ቀጥተኛ ተሳትፎ ያደረጉ አመራሮች ወንጀለኞችን በመደበቅና ህጻናትን ለሚዲያ ፍጆታ በማሰርና ወዲያው በመልቀቅ ለአሸባሪዎች ድጋፍ እየሰጡ መሆኑን በመግለጽ የክልሉና የፌዴራሉ መንግስት ተገቢውን እርምጃ እንዲወስዱም ጠይቀዋል። ሀገረ ስብከቱ በሀዲያ ዞን ዋና ከተማ ሆሳና የስልጤ ዞን አመራሮች አክራሪና ጽንፈኛ ድርጊት መቃወምም ሰላማዊ ሰልፍ ለማድረግ ፍቃድ መጠየቁን ሀገረ ስብከቱ ገልጿል። የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ መላከ ሕይወት ቀሲስ ንጉሴ ባወቀ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት እና በቅዱስ ሲኖዶስ በኩል በሀገረ ስብከቱ ምዕመናንን በቤተ ክርስቲያን ላይ እየደረሰ ለሚገኘው መከራና ግፍ በመንግስት ትኩረት እንዲሰጠው በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ሕርያቆስ በኩል ስራዎች እየተሰሩ መሆኑንም ገልጿል።
ጣቢያችን በጉዳዩ ላይ የስልጤ ዞን የጸጥታ ቢሮ ኃላፊ ኮማንደር አብዱል ፈታና የዞኑ አስተዳዳሪ አቶ አሊ ከድርን ለማናገር ወደ እጅ ስልካቸው ደጋግሞ ቢደውልም ሊያነሱልን አልቻሉም።
ብፁዕ አቡነ ያዕቆብ የሩቅ ምስራቅ እንግሊዝ፣ አየርላንድና አካባቢው አህጉረ ስብከት ሊቀ ጳጳስ በውጭ አገር የቤተ ክርስቲያንን አገልግሎት ለማጠናከር ለተለያዩ አገልጋዮች ማዕረገ ክህነትን መስጠታቸው ተገለጸ። ሞገሱን ያለው።
ብፁዕ አቡነ ያዕቆብ የሩቅ ምስራቅ የእንግሊዝ የአየርላንድና አካባቢው አህጉረ ስብከት ሊቀ ጳጳስ፣ የዓለም የሰላም አምባሳደር በታላቋ ብሪታንያ በሚገኘው መንበረ ጵጵስና ለንደን ደብረገነት ቅድስት ሥላሴ ካቴድራል በመገኘት በውጭ የምትገኘውን ቤተ ክርስቲያን አገልግሎት ለማጠናከር በሀገረ ስብከቱ ስራ አስኪያጅ በኩል የስልጣነ ክህነት መመዘኛውን አሟልተው ለተገኙና ተገቢውን ትምህርተ ቤተ ክርስቲያን ለተከታተሉ በሀገረ እንግሊዝ ተወልደው ላደጉ ታዳጊ ሕጻናትና አገልጋዮች የአናጉንስጢስ፣ የዲቁናና የቅስና ማዕረገ ክህነትን ሰጥተዋል። ማዕረገ ክህነትን መስጠታቸውን ከብፁዕነታቸው መንበረ ጵጵስና ያገኘነው መረጃ ያመላክታል። ብፁዕነታቸው ማዕረገ ክህነቱን በሰጡበት ወቅት ይህንን ታላቅ የመንፈስ ቅዱስ ሹመት ማዕረገ ክህነት የተቀበሉት ካህናት ጭምቶች፣ ትዕግስተኞች፣ ግብረ ገብነት ያላቸውና የሚታዘዙ፣ ሐሰትን የማይናገሩ፣ ንጹሕ በሆነ ልቦና የሃይማኖትን ምስጢር የሚጠብቁና በአጠቃላይ ከነውርና ነቀፋ የተጠበቁ እንዲሆኑ አባታዊ ምክር ሰጥተዋል።
የሐዋርያው የቅዱስ ማርቆስ የዕረፍቱ በዓል በታሪካዊው የማርቆስ ከተማ በድምቀት ተከበረ። ሳራ ገብሬ።
የሐዋርያው የቅዱስ ማርቆስ የዕረፍቱ በዓል በታሪካዊው የማርቆስ ከተማ ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊ፣ የአርሲና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ በተገኙበት በማርቆስ ከተማ አደባባይ በድምቀት ተከብሯል። የእስክንድሪያ ፓትርያርክ ወንጌልን የጻፉ ሐዋርያው ቅዱስ ማርቆስ ሚያዝያ 30 ቀን ጣዖት አምላኪዎች በበሬ አስጎትተው ገድለውታል። እርሱም በዚህ ዕለት ሰማዕትነት ተቀብሏል።
ግንቦት 1 ቀን 2014 ዓ.ም ከንቁ ሚዲያ የተዘጋጀላችሁ ዜና ይህን ይመስል ነበር። ዜናዎቹን ያቀረብኩላችሁ ዲያቆን ኢሳያስ አድማሱ ነኝ። መልካም በዓል።